የስራ አጥነት ችግር በአሁኑ ሰዓት በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን ዜጎችንም ለሮሮ እየዳረገ ይገኛል። በዋናነት በስራ እጦት ምክንያት የሚሰቃዩት ወጣቶች ሲሆኑ በተለያዩ ጊዜያት ለወጣቶች የስራ እድል ለመፍጠር መንግስት ጥረት ቢያደርግም ይሄ ነው የሚባል ለውጥ ግን ማምጣት አልተቻለም። በሀገሪቱ የተንሰራፋውን የስራ አጥነት ችግር ለመቅረፍ ወጣቶችን በተለያዩ ኢንተርፕራይዞች በማደራጀት እየተሰራም ይገኛል። የስራና ክህሎት ሚኒስቴር ከጀርመን ተራድኦ ግብረሰናይ ድርጅት ወይም GIZ ጋር በመተባበር በተለያዩ ስራ መስኮች ያሰለጠናቸውን 110 ወጣቶች አስመርቋል። ወጣቶቹ ከቂርቆስ ክፍለ ከተማ የተውጣጡ ሲሆን በ22 ኢንተርፕራይዞች መደራጀታቸውም ነው የተገለጸው። የስራና ክህሎት ሚኒስትር ሙፈሪያት ካሚል ሰልጣኞች በሰለጠኑበት የማኑፋክቸሪንግ ዘርፍ ወደ ስራ ገብተው ለራሳቸው የስራ እድል ከመፍጠር በዘለለ ለሀገሪቱ አምራች ዜጋ እንደሚሆኑ ተናግረዋል።
ከዩኒቨርሲቲ የወጡ፣ ከቴክኒክና ሙያ ተቋማት የወጡ ሙያተኞች ተጨባጭ ክህሎት ያላቸውና የራሳቸውን ኢንዱስትሪ መፍጠር የሚችሉ እንዲሆኑ ለማድረግ ትልቅ ጅምር ነው ማለት ነው። ባለብሩህ አእምሮዎች፣ ባለወርቅ እጆች ናችሁና ይሄ ወደ ተግባር ተሟልቶ እንዲቀየር የማይቋረጥ ትጋት፣ ታታሪነት የተባለው የሁልጊዜ መለያችሁ ሊሆን ይገባል።
ተመራቂ ተማሪዎች በተግባር የሰለጠኑበትን የማኒፋክቸሪንግ ዘርፍ በተለያዩ ኢንተርፕራይዞች ተደራጅተው ተግባራዊ እንደሚያደርጉ የገለጹት ደግሞ የስራና ክህሎት ሚኒስትር ዴኤታ ንጉሱ ጥላሁን ናቸው።
እነዚህም ምርቶች የተሰማሩባቸው በዘይት፣ በሳሙና፣ በሻማና በካልሲ ምርቶች በመሆኑ ከ100 ሺህ እስከ 180 ሺህ በኢንተርፕራይዝ ድጋፍ የተደረገ መሆኑ፣ ይሄ ብቻ ሳይሆን የማምረቻ ቦታ የተዘጋጀ በመሆኑ፣ ስራው እንዲሰፋና እንዲያድግ ደግሞ ተጨማሪ ፋይናንስ የሚደረግ መሆኑና የመሳሪያ ሊዝ አቅርቦትም የሚሟላ መሆኑ በተጨባጭ መንግስት ከጂአይዜድ ከመሳሰሉ አጋር አካላት ጋር እየሰራ በተጨባጭ ለውጥ ለማምጣት የሚቻል መሆኑን የታየበት የፕሮጀክት ስራ ነው ማለት ነው።
ሚኒስትር ዴኤታው አክለውም ወጣቶቹ የተለያዩ ግብአቶችንም አምርተው የመጀመሪያ ምርቶቻቸውን ለተፈናቀሉ ዜጎች እርዳታ እንደሚሰጡ ነው ያስታወቁት።
እነዚህ ወጣቶች ምርታቸውን ካመረቱ በኋላ የመጀመሪያውን ምርታቸውን በተለያየ ምክንያት ከቤት ንብረታቸው የተፈናቀሉ ወገኖች ይጠቀሙበት ዘንድ ሳሙናውንም፣ ሻማውንም፣ ካልሲውንም፣ ዘይቱንም ያበረከቱ መሆኑን ከአሰልጣኞቹና ዘርፉን ሲያስተባብሩ ከነበሩ ተገልጾልናል።
እነዚህ የሰለጠኑ ወጣቶች በስራ እድል ተጠቃሚ እንዲሆኑ ማድረግ የስራ አጥ ቁጥርን ከመቀነስ አንጻር ከኢትዮጵያ መንግስት ጋር በጋራ መስራታቸው እንዳስደሰታቸው የጀርመን ተራድኦ ድርጅት ተወካይ ገልጸዋል።
It is a great chance to jointly celebrate.
ወጣቶችን አሰልጥነን የስራ ተጠቃሚ በማድረግ ስራ ሂደት ከኢትዮጵያ መንግስት ጋር በጋራ መስራታችን በጣም አስደስቶናል። ይህ በኢትዮጵያና በጀርመን መካከል ያለውን የሁለትዮሽ ግንኙነት ይበልጥ የሚያጠናክረው ነው። የጀርመን ተራድኦ ድርጅት በኢትዮጵያ ውስጥ በትምህርት፣ የስራ ዕድል ፈጠራና ግብርና ላይ ትልቅ ስራ እየሰራ ነው የሚገኘው።
የስራ እድል ተጠቃሚ የሆኑ ወጣቶችም ራሳቸውንና ሀገራቸውን ለመጥቀም ዝግጁ መሆናቸውን ለዋልታ ገልጸዋል።
ያለኝ እንግዲህ ያገኘሁትን ሙያና ክህሎት በማቀናጀት የምችለውን ያህል ያለኝን ሙያ ተጠቅሜ ያው በተሰማራሁበት ስራ ዘይት ማምረት ነው እኛ ስልጠና የወሰድነው። ጥሩ የሆነ quality ያለው ዘይት አምርተን ለተጠቃሚዎቻችን deliver እናደርጋለን ማለት ነው።
በቁርጠኝነት ከራሴ አልፌ ለሀገሬ፣ ለተለያዩ ህብረተሰቦች እተርፋለሁ ብዬ ተስፋ ነው የማደርገው። በቁርጠኝነት ተነስቻለሁ።
በቀጣይም በስራ እድል ፈጠራ ላይ መንግስት ወጣቶችን እያሰለጠነ ወደ ስራ የሚገቡበትን አካሄድ እንደሚያመቻች በመድረኩ ተገልጿል።